አሸባሪ የትህነግ ቡድን በአማራና አፋር ክልሎች ባካሄደው ወረራ የበርካታ ንጹሐንን ሕይወት ከማጥፋቱን ባሻገር የመሰረተ ልማቶችን ጨምሮ የሕዝብ ሀብትና ንብረትን በማውደም ላይ ይገኛል። ይህንን ወራሪ ኃይል ለመደምሰስ እየተካሄደ በሚገኘው የህልውና ዘመቻ ላይ ባለሀብቱ፣ ተቋማት፣ የክልል መንግስታትና በአጠቃላይ መላው የሀገሪቱ ሕዝብ ሁለንተናዊ ርብርብ እያደረገ ይገኛል። በዛሬው ዕለትም የኦሮሚያ ክልላዊ መንግስት በህልውና ዘመቻው ላይ እየተሳተፉ ለሚገኙ የመከላከያ ሰራዊት፣ የልዩ ኃይልና የሚሊሻ አባላት 235 ሰንጋና 42 የበግ ሙክት ከመንግስት ሰራተኛውና ባለሀብቱ በማሰባሰብ ድጋፍ አድርጓል። ድጋፉን ለአማራ ክልልና ለደቡብ ወሎ ዞን አመራሮች እንዲሁም ለመከላከያ ሰራዊት ተወካይ ያስረከቡት የርዕሰ መስተዳደሩ አማካሪ የሆኑት አቶ አሚን ጁንዲ ወራሪው ጁንታ ህዝብ ላይ የደቀነውን የህልውና አደጋ ለመቀልበስ የኦሮሞ ህዝብ ከአማራና ሌሎች ህዝቦች ጎን ሆኖ ድጋፉን አጠናክሮ እንደሚቀጥል ገልጸዋል።
ዛሬ ኦሮሚያን ክልል ወክዬ ከኦሮሚያ ማህበረሰብ፣ ከክልላችን ህዝቦችና እንዲሁም ከሰራተኞቻችን አፋር ግንባር ከኦሮሚያ የተሰባሰቡትን አንዳንድ ቁሳቁሶች ይዤ መምጣቴ በዚህ ዘርፍ በመገኘቴ ትልቅ ኩራት ይሰማኛል። እንኳን በሰላም ተገናኘን እላችኋለሁ። ዛሬ በምሳሌነት የሚሆን ወደ 235 የሚሆኑ በሬዎችና 40 የሚሆኑ በጎችን በአካል ይዘን መጥተናል። እነኚህ በእኛ እይታ የምሳሌነት ስጦታ እንጂ ወይ ደግሞ ርክክብ እንጂ ንብረትነት አይደለም። ይህም በሬ አርደን በሬውን ስጋ ወታደሮቻችን ሲበሉ፣ በሬውን ስጋ ደሙ ሲፈስ እኛ ኢትዮጵያኖች specially ኦሮሞዎች ከአማራዎች ጋር በደም የተሳሰርን በስጋ የተገናኘን ህዝብ መሆናችንን የምሳሌነት መለያ መሆኑን ልገልጽላችሁ እፈልጋለሁ። መከላከያ ኃይላችን ትላንትና በጣሊያኖች እንዳልተሸነፈ፣ ትላንትና በጎረቤት ሀገሮች እንዳልተሸነፈ፣ ዛሬ በጁንታ በትንሿ እቺ ተላላኪ ኃይል የሚሸነፍ እንዳልሆነ እርግጠኞች ነን። በዚህ ደግሞ በአሸናፊነት ይወጡታል ብለን እናምናለን። አንድ በግልጽ ልነግራችሁ የምፈልገው ነገር ዛሬ ሳይሆን የጁንታ ሞት ረጅም ጊዜ ነው። የ27ቱ ዓመት ሸለቆ በኦሮሞና በአማራ መካከል ሲሰራ የነበረውን ኦሮማራ ብለን ከመሰረትንበት ዘመን ጀምሮ የወያኔዎች ዕድሜ ያጠረው በዛ ዘመን ነው። ዛሬ በኦሮሚያ ውስጥ የሚሰማው ትልቁ ድምፅ ዛሬ አማራዎችን ስማቸውን ጠርተው ጁንታ በቦረና፣ በጅጅጋ፣ በድሬዳዋ የሚኖር ኦሮሞ ሁሉ የሚሰማው ድምፅ ከባህር ዳር ወጣቶቻችን በጥይት ሲገደሉ በነበረበት ጊዜ ፋኖዎች ያሉትን የኦሮሞ ደም ደሜ ነው ያሉትን ብቻ ነው ዛሬ ድምጻችን ኦሮሚያ ውስጥ የሚሰማው። ስለዚህ ሞታችሁ ሞታችን፣ ኑሯችሁ ኑሯችን መሆኑን የኦሮሞ ሕዝብ ዛሬ በከፍተኛ ሁኔታ ተገንዝቦ የዛሬን ጁንታ ማሸነፍ ሳይሆን የነገን ኢትዮጵያ የምንገነባበት ትልቁ ሁለቱ ምሰሶዎች ምንጊዜም አንድነታችንን እንድናጠናከር ነው ዋናው መልእክታችን እዚህ ድረስ የመጣ ነው። ይህ ጁንታ የመጨረሻውን መቃብሩ እስኪጠናቀቅ ድረስ ይህ ህዝብ አንድ ህዝብ መሆኑን፣ አማራ ሲነካ አፋር ህዝብ እያለቀሰ፣ ሶማሌ እያለቀሰ፣ ደቡቡ እያለቀሰ፣ ኦሮሞ እያለቀሰ መሆኑን እንድትገነዘቡና ዛሬ ምንም እንኳ በግንባር በእናንተ ክልል ውስጥ ጦርነቱ እየተካሄደ ቢሆንም ሁሉም ክልላችን ከእናንተ እኩል እየደማ መሆኑን ልናረጋግጥላችሁ እንፈልጋለን። ጁንታው በግልጽ ጠመንጃ ይዞ በብርጌድ ተደራጅቶ በዚህ በክልላችን በአማራ ክልልና በአፋር ከፍተኛ ውጊያ ይፍጠር እንጂ በኦሮሚያ ባልታወቁ ጁንታዎች ንግድን በማዛባት፣ information በመስጠት፣ የስለላ ስራን በመስራት የነሱ ርዝራዦችም ዛሬ በኦሮሚያ ውስጥ በአዲስ አበባ፣ በፊንፊኔ፣ በድሬዳዋ፣ በአዳማ፣ በደብረ ብርሃን፣ በሁሉም የኢትዮጵያ ክልሎች ውስጥ ጠመንጃ ያልያዙ፣ ጠመንጃቸውን የደበቁ፣ ትላንት ከኢትዮጵያ ሕዝብ በሰረቁት ንብረት ያዘሩትን ንብረት ሩዝና ስኳር፣ ዘይትና ሳሙና እየደበቁ በመጋዘኖቻቸው እቺን ሀገር ወደ ረሃብ ሊገፉና በዛ ተጭኖ ለማድረግ የሚፈልጉትን በከፍተኛ ሁኔታ እየታገልን መሆናችንን እንድትረዱት እንፈልጋለን። እናንተ በድንበር እኛ በውስጥ ይህንን ከፋፋይ ኃይል ከሀገራችን አስወጥተን ለመጨረሻ ጊዜ ኢትዮጵያ ወደ ብልጽግና የምታደርገውን መንገድ የምናሳካበት ዘመን እየቀረበ ነው። እየበራ ሲመጣ ጨለማ ይሆናል እንደሚባለው ነው እንጂ የኢትዮጵያ የወደፊት የብልጽግና ጉዞ በከፍተኛ ሁኔታ በአባይ ግድብ ላይ እየተሰራ መሆኑን ለሁላችንም ግልጽ ነው። ዛሬ መከላከያ ኃይላችን አሁን ባለው አቅም እንኳንም መከላከያ ኃይላችን የአማራ ሕዝብ ክልል እንኳ ለቲፒኤልኤፍም ሆኖ ለማንም የማይበገርና አሸናፊ እንደሚሆን እርግጥ ነን። ይህ ግን በቂ አይደለም። የምንዘጋጀው እቺ ለተላላኪዋ ጁንታ ብቻ ሳይሆን ግድባችንን፣ እድገታችንን፣ የወደፊት ዓላማችንን እንዳናሳካ ታላላቅ የሚባሉ ሀገሮች እድሜ ዘላለማችን ከነሱ እየተበደርን እንድንኖር፣ እድሜ ዘላለማችን ከነሱ እየለመን እንድንኖር፣ የሀገሪቷን የከፍተኛ ሁኔታ ባሉት አገሮች ውስጥ ኢትዮጵያ ትልቅ ተብላ እንዳትጠራ የሚያደርጉትን ለነሱ ነው ዝግጅቱ በከፍተኛ ሁኔታ የሚደረገው። ለዚህ የኦሮሞ ወጣቶች ለወንድሞቻቸው ለአማራም፣ ለወንድሞቻቸው ለአፈርም፣ የአንድ ሀገር ልጆች ቀርቶ ለሌሎችም እንኳ የትግራይንም ሕዝብ እንኳ ነፃ ለማውጣት ከ10 ሺዎች ከ50 ሺዎች የሚበልጡ ወጣቶቻችን በከፍተኛ ሁኔታ በስልጠና ላይ ይገኛሉ። እነኚህ ለኢትዮጵያ፣ ለአማራም፣ ለክልሎላችን ሁሉ አለኝታ የሚሆኑና ነገ የውስጥም ሆነ የውጭ ወራሪዎች ለሚመጡብን የመከላከያችን መከታ ሆነው ስለሚቀጥሉ እናንተ በዚህ ክልል የምትገኙና ለጊዜው በከፍተኛ ሁኔታ በስጋትና በክፉ የወያኔዎች ችግር ውስጥ ያላችሁት ምንጊዜም ከእናንተ ጋር መሆናችንን እንድታውቁ፣ ምንጊዜም አለንላችሁ የሚለውን አለኝታዊ ወንድማዊነትና ፍቅራዊ ገጽታችንን ለመግለጽ ነው። ዋናው ግንኙነታችን እዚህ የተገኘ ነው። የአፋር ልዩ ኃይል፣ የአማራ ልዩ ኃይል፣ የኦሮሞ ልዩ ኃይል ዛሬ ሁላችንም የኢትዮጵያ ልዩ ኃይል ሆነን የምንቆምበት ጊዜ ውስጥ ነው የምንገኘው። ትክክለኛ ፌዴራሊዝም በተሰራበት ሀገር ውስጥ ወያኔ ግን እድሜውን ለማራዘም የህዝቦችን አንድነት ለመበታተን የሰራውን ማንኛውንም አይነት የመበታተኛ ዓላማ ጨርሰነው አንድ ኢትዮጵያ፣ አንድ ህዝብ፣ አንድ አካል፣ አንድ እንደ እድገት ብለን የምንኖርበት የበለጸገች ኢትዮጵያ፣ የሁሉንም ብሔር ብሔረሰቦች እኩል የምታኮራ፣ የአንድነታችንን መለያ የሆነውን ሁለ ነገራችንን አብረን የምናሳድግበት ሀገር እንደምንፈጥር ምንም ጥርጣሬ የለኝም። ዛሬ በመካከላችሁ ተገኝቼ የክልሌን ህዝብ፣ የክልሌን መንግስት፣ ፕሬዝዳንታችንን፣ ሁሉንም የኦሮሞ ወጣቶችና ህዝባችንን ወክዬ ይህንን ያመጣሁትን ቀላል የሆነ ስጦታ እንድትረከቡኝ ዘንድ በክብር እጠይቃለሁ። አመሰግናለሁ። ይህ የጁንታው ጦርነት ከተከፈተ በኋላ በብር ከ100 ሚሊዮን ብር በላይ፣ በቁሳቁስ በ2149 በሬዎች፣ ወደ 2449 ፍየሎች፣ በሴቶቻችን ወይ ደግሞ በኦሮሞ ሴቶች የተዘጋጀው ስንቅና ፍራሽ፣ የተለያዩ ቁሳቁሶች እስካሁን ድረስ ከ263 ሚሊዮን 600 መከላከያ ኃይላችንና ለዚህ ክልላችን ወንድሞቻችን ያደረግነው መሆኑን በዚሁ ልገልጽ እፈልጋለሁ። በጣም አመሰግናለሁ። አምላክ ኢትዮጵያን ይባርካት። ህዝባችንን የአማራን ህዝብና ኦሮሞን ህዝብ አንድነት ምንጊዜም አምላክ ይጠብቅ። በጣም አመሰግናለሁ። Thank you።
ድጋፉን የተረከቡት የደቡብ ወሎ ዞን ምክትል አስተዳዳሪ አቶ ሰይፉ ሰይድ የኦሮሚያ ክልላዊ መንግስት ለህልውና ዘመቻው ላደረገው ድጋፍ ምስጋናቸውን አቅርበዋል።
እንደሚታወቀው አሁን የተከፈተብን ጦርነት የኢትዮጵያ ህዝቦች ጠላት የሆኑት የትህነግ ጁንታ ቡድን አካላት በተለይ ወረራ በፈጸሙባቸው የአማራ ክልል፣ የአፋር ክልል አካባቢዎች ከፍተኛ የሆነ ኢሰብአዊ ድርጊት እየፈጸሙ ይገኛሉ። ብዙ ዜጎች ተጨፍጭፈዋል። ብዙ ዜጎች ከቀያቸው ተፈናቅለው በመጠለያ ካምፕ ይገኛሉ። ብዙ ንብረት፣ የመንግስት ንብረት፣ የግለሰብ ንብረት ወድሟል፣ ተዘርፏል። አሁንም ይህ ጁንታ ቡድን ወረራውን በተለይ አቅጣጫ ለማስፋፋት እና ሀገራችንን ለማፈራረስ ያላሰለሰ ጥረት እያካሄደ ነው ያለው። ይሁንና በሁሉም ግንባሮች ጀግናው የመከላከያ ሰራዊታችን፣ የኢትዮጵያ ብሔር ብሔረሰብ ልዩ ኃይሎች፣ ሚሊሻዎቻችን፣ የፌዴራል ፖሊሶቻችን፣ ወጣቶቻችንና መላው ማህበረሰብ በየአውደ ግንባሩ በጀግንነት እየተፋለማቸው፣ እየቀበራቸው፣ እድሜያቸውን እያሳጠረ ነው የሚገኘው። ይህ የመላው ኢትዮጵያን የጋራ ክንድ እያረፈበት ያለው ጁንታ በአሁኑ ሰዓት የፍረተ ሞቱን ወደ ትግራይ ሕዝብ ፊት እንዴት እመለሳለሁ ብሎ በያለበት ምንም አማራጭ ስለሌለው እየተቀበረ ይገኛል። ይህ ደግሞ የመላው ኢትዮጵያን ርብርብ አሁንም ተጠናክሮ እየቀጠለ በመሆኑ በአጭር ጊዜ ይሄን ጁንታ ጠራርገን ከመሬት እንደምንቀብረው ምንም አያጠራጥርምና የኦሮሚያ ክልል ወንድሞቻችን ዛሬ እዚህ ፊታችን መጥተው ግንባር ድረስ መጥተው ይሄንን ሰራዊት ለመደገፍ መጥተዋል። ከኦሮሚያ ክልል የመንግስት ሰራተኞች እና ማህበረሰብ የተሰባሰበውን ሰንጋ እና በጎች የበግ ሙክቶች ስጦታ ለማበርከት እዚህ በመከላከያ ሰራዊታችን ፊት፣ በልዩ ኃይላችን፣ በፌዴራል ፖሊሶቻችንና ሚሊሻዎቻችን ፊት ለፊት ተገኝታችሁ ይህን ስጦታ ለማበርከት እዚህ በመምጣታችሁ በደቡብ ወሎ ሕዝብ ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ።
በምክትል ርዕሰ መስተዳደር ማዕረግ የአማራ ክልል የሕዝብ ሰላምና ደህንነት ጉዳዮች ቢሮ ኃላፊ ዶክተር ሰማ ጥሩነህ በበኩላቸው ወደ አማራ ክልል የገባው ወራሪ ጁንታ በአሁኑ ወቅት በከፍተኛ ደረጃ ጥቃትና ኪሳራ እየደረሰበት እንደሚገኝ ገልጸው ለዚህም የህልውና ዘመቻ ሁለንተናዊ ርብርብ እየተደረገ መሆኑን ተናግረዋል። የኦሮሚያ ክልል መንግስት ላደረገው ድጋፍም በክልሉ ሕዝብ ምስጋና አቅርበዋል።
እብሪተኛው የህወሓት ኃይል ክልላችንን ለማንበርከክ ኢትዮጵያን ለመበታተን በእብሪት ተወጥሮ ወደ ክልላችን የገባ ቢሆንም የመከላከያ ሰራዊታችን፣ የክልላችን ልዩ ኃይል፣ የፌዴራል ፖሊስ፣ የአማራ ክልል ሚሊሻ እንዲሁም ከሌሎች ክልሎች በሙሉ መጥተው በጋራ ባደረጉት ርብርብ ከፍተኛ ጉዳት እየደረሰበት ይገኛል። ከፍተኛ ሽንፈትም እየተከናነበ ያለበት ሁኔታ ነው። እነሆ ፎክሮ ኢትዮጵያን እኔ ያልመራኋት ኢትዮጵያ አትኖርም፣ ካልሆነም እኔ በዘረኝነት ፖሊሲ ኢትዮጵያን እመራታለሁ ብሎ ወደ ክልላችን ዘው ብሎ የገባ ቢሆንም በዙሪያው የጭን ገረዶችንና ጋሻ ጃግሬዎችን በሁሉም አካባቢዎች ያሰለፈ ቢሆንም አሁን ይሄ ጁንታ ኃይል ከነጭን ገረዶቹና ጋሻ ጃግሬዎቹ ክፉኛ እየተደመሰሰ በየትኛውም አውደ ውጊያ ከፍተኛ ጉዳት እየደረሰበት ይገኛል። ስለሆነም ይሄን ጠላትን ከፍተኛ ክንድ እያሳረፈ ያለውን የመከላከያ ኃይላችንን፣ የፌዴራል ፖሊስን፣ የክልላችን ልዩ ኃይል ሚሊሻ፣ በአጠቃላይ የሌሎች ክልሎች ልዩ ኃይሎችን በአካል ተገኝተን መደገፍ ወቅቱ የሚጠይቀው ኃላፊነት ነው በማለት የኦሮሚያ ብሔራዊ ክልላዊ መንግስት የመንግስት ሰራተኞች ከሚያገኙት ገቢ ቀንሰው ለህልውናችን ዘመቻ ያደረጉትን አስተዋጽኦ የኦሮሚያ ብሔራዊ ክልላዊ መንግስት በማስተባበር እዚህ ድረስ በመምጣቱ በክልሉ መንግስት ስም በአጠቃላይ በህልውና ዘመቻው ለተሳተፈው ሰራዊቱ ስም ከልብ ላመሰግናችሁ እፈልጋለሁ። እንኳን በሰላም መጣችሁ ለማለትም እወዳለሁ። ስለሆነም ዛሬ በዚህ ደጀንነት የተሰለፋችሁ ኃይሎች ሁሉ ያደረጋችሁት አስተዋጽኦ በታሪክ የሚዘከር የአብሮነታችንና የቀጣይ አንድነታችን ጥሩ ማሳያ ነውና ከልብ እናመሰግናችኋለን። ይሄ ብቻ ሳይሆን የክልላችን ባለሀብቶች በጁንታው ጸብ አጫሪነትና እብሪተኝነት የተፈናቀሉ ዜጎቻችን ያሉበትን ሁኔታ በአካል መጥተን ማየት አለብን፣ ሰራዊቱንም ከጎን ሆነን ማበረታታት አለብን ብለው የፌዴራል የአማራ ክልል ባለሀብቶች እዚሁ ሰሞኑን ከኛ ጋር ነውና ያሉት። እነዚህ ባለሀብቶች ጦርነቱ ከተጀመረ ጊዜ ጀምሮ ለጦርነቱ ደጀን በመሆን ለጦርነቱ አስፈላጊውን ሁሉ መስዋዕትነት በመክፈል እጎናችን የቆሙ በመሆናቸው እነዚህን ባለሀብቶችንም በሰራዊቱ በአጠቃላይ በዘመቻው ለሚሳተፈው ኃይል ስምና በክልሉ ሕዝብ ስም ላመሰግናቸው እወዳለሁ። የሰራዊቱ የተሰለፈው የሰራዊት አካላት ያሳረፉበት በትር ብቻ ሳይሆን ህዝቡ ከዚህ ኃይል ጎን ቆሞ የማያወላዳ አቋም ወስዶ በሚችለው አቅሙ ሁሉ እየታገለው እንደሆነ ግልጽ መልእክት የሚያስተላልፍ ነው። ስለሆነም ሰራዊታችን ይህን የህዝብ ደጀን በአግባቡ በመጠቀም ከጠላት ላይ ማሳረፍ የመጀመሪያውን ክንድ በተደራጀና በተቀናጀ በአጭር ጊዜ ጠላትን ደምስሶ የህዝባችንን ህልውና እንዲያረጋግጥ የጀመረውን ተጋድሎ አጠናክሮ እንዲቀጥል ለመላው በዘመቻው ለሚሳተፉ ሰራዊቶች በሙሉ ጥሪዬን ላስተላልፋቸው እወዳለሁ። ጁንታውን በአካል ማስወገድ ብቻ በቂ አይደለም። ጁንታው ለረጅም ዘመናት የዘራቸው በሀገራችን ኢትዮጵያ የከፋፋይነት ፖሊሲና አስተሳሰብ በቀጣይነት መታገል ያስፈልጋል። እኛ የኢትዮጵያ ሕዝቦች አብረን የኖርን፣ ዛሬም አብረን እየኖርን ያለንን፣ ወደፊትም የምንኖር እንጂ ማንም ጠባብ ከፋፋይ ዘረኛ ኃይል ባቀደው ፖሊሲና ስትራቴጂ በቀላሉ የሚበታተን ህዝብ አይደለም።
በዚሁ መድረክ ላይ በአዲስ አበባ የሚገኙ የአማራ ባለሀብቶችን ወክለው የተገኙት አቶ በላይነህ ክንዴ በህልውና ዘመቻው የህብረተሰቡ ትብብሩን አድንቀው ባለሀብቱ ድጋፉን አጠናክሮ እንደሚቀጥል ገልጸዋል።
ሀገራችን ኢትዮጵያ አብልታ አጠጥታ አሳድጋቸው አስተምራ አሳድጋቸው እሷን ለመንከስ የተነሱትን ኃይሎች ከችግራችን ሁልጊዜ ፈተናችን ከሆኑበት ሁኔታ ለማውጣት በግንባር እየተዋደቀ የሚገኘው ሰራዊታችንን ለመደገፍ የተለያዩ የህብረተሰብ ክፍሎች ድጋፍ እያደረጉ ይገኛሉ። በተለይም ከኔ በፊት የተናገሩት የኦሮሚያ ክልል ተወካይ ወያኔዎች በተደጋጋሚ እንደሚሉት ጭድና እሳት ናቸው አማራና ኦሮሞ ሲሉት የነበረን ብሂል እንዳልሆነ የሚገልጽና ዛሬ አማራና ኦሮሞ የጁንታውን አመለካከትና ጁንታውን ለማጥፋት በአንድ ጉድጓድ እየተቀበሩ አብረው እየሞቱ የእነሱን አስተሳሰብና እነሱ የፈጠሩትን ጦርነት ለማጥፋት እየሰሩ መሆናቸውን የሚገልጽና ህዝቡም ወጣቱም መንግስት ሰራተኛውም የኦሮሚያ አካባቢ ያለውን ለህዝቡ ወገንተኝነት ለመግለጽ ለመከላከያ ሰራዊቱ፣ ለጸጥታ ኃይሎች በሙሉ ለመግለጽ ያደረገውን ስጦታ እንደ አማራ ተወላጅ እጅግ በጣም አመሰግናለሁ። በጣም ነው ማከብራችሁ። እግዚአብሔር ይስጣችሁ። ባለሀብቱ ይህ ጦርነት ከታወጀ ጊዜ በኋላ የክልላችን ተወላጅ ባለሀብቶች፣ የሀገራችን ባለሀብቶች የተባበሩበት አጠቃላይ 42 በመሆን ወደ 500 ሚሊዮን ቃል በመግባት ወደ 300 ሚሊዮን የሚጠጋ በመሰብሰብ ጦርነቱን ባለበት ቦታ ሁሉ በተፈጠሩ ችግሮች ሁሉ እየደረሰ ይገኛል። ማሰልጠኛዎችን እየደገፈ ይገኛል።